ሰላም ጤና ይስጥልን ውድ የ Life Engineer dot Ethiopia ቻናል ተከታታዮቻችን፣ እንደምን ከረማችሁ? ባለፉት ሳምንታት በ Seven Habits of Highly Effective People የሚለውን መጽሐፍ በጋራ እየጠናን እዚህ ጋር ደርሰናል። ዛሬ ላይ discuss የምናደርገው የመጨረሻውን habit ይሆናል ማለት ነው። Habit 7 ነው። እሱም ምንድነው? Sharpen your saw የሚለው ታሪክ ይሆናል ማለት ነው። ይህም ማለት ምንድነው? አሁን ስድስቱንም fundamental የሆኑትን habit ኦች አዘጋጅተን ጨርሰናል። ስለዚህ ሰባተኛው ምንድነው? እነኝህን ስድስቱን habit ኦች እንዴት እየሞረድን ወደ ተሻለ ማንነት እናመጣቸዋለን የሚል ነው ማለት ነው። ራስን ለተሻለ ውጤት፣ ለተሻለ እድገት ማዘጋጀት ይሆናል ማለት ነው። Sharpen your saw ማለት መጥረቢያህን፣ ዱላህን፣ መዋጊያህን፣ መሳሪያህን፣ ማረሻህን አዘጋጅ ነው። ስለ አጣጥበህ ready አድርግ ይሆናል ማለት ነው። ስለሆነም ይህንን አጠር ባለ ሁኔታ discuss የምናደርግበት ሁኔታ ነው የሚኖረው ማለት ነው። ዛሬ ላይ እንደተለመደው ቻናሉ ያድግ ይሰፋ ዘንድ እንዲሁም empower ን እንዲያደርገኝ እኔንም በተሻለ መልኩ time ና ጊዜን dedicate አድርጌ ብዙ መጽሐፎችን እያነበብኩኝ እንደዚህ resource ኦችን explanatory በሆነ መልኩ ማቅረብ እችል ዘንድ ቻናሉን subscribe አድርጉት። ሀሳብ አስተያየታችሁን ከታች comment አድርጉልኝ። ቪዲዮንም ከወደዳችሁት like አድርጉልኝ። ለሌሎች የሚደርስ ዘንድ share አድርጉት። Notification bell ኧንም click ማድረጉን ሳትዘነጉት ማለት ነው። በዛሬው ፕሮግራም discuss የምናደርገው ምን ማለታችን ነው sharpen the saw ማለት የሚለውን አጠር ባለ ሁኔታ እናያለን። ሌላው ደግሞ የሰው ልጅ ስንት ስንት dimensional ፍጡር ነው የሚለው ነው። Four dimensional ፍጡር ነን። እነኚህ four dimensional ማንነታችንን discuss እናደርጋለን። እነኚህ four dimensional ማንነታችን ደግሞ ምን ምን ስናደርግ ነው more progressive ወደሆነ እድገት የምንወስዳቸው የሚለውን እናያለን። ሌላው balanced የሆነ renewal አለ፣ synergetic renewal እና upward spiral renewal ይባላሉ ማለት ነው። እነኝን አጠር ባለ ሁኔታ የምናይ ይሆናል ማለት። ስለዚህ sharpen your saw ሲል ምን ማለት ነው? ከዚህኛው ስንመጣ ምንድነው ስቲቨን ኮቪ መጽሐፍ ላይ ያስቀመጣት አንድ ታሪክ፣ let's say አንድ ሰው አለ ብሎ ይነግረናል። ምን የያዘ ነው? መጥረቢያ የያዘ ነው። Chop እያደረገ ነው፣ ዛፍ እየቆረጠ ነው ያለው። አሁን ይሄ ሰው ዛፍ እየቆረጠ በጣም ረጅም ድካም ላይ ነው ያለው። ረጅም ሰዓት ዛፉን እየቀጠቀጠ ነው ያለው እና ሌላ ሰው ይመጣና እዚህ ጋር ያየዋል። ምን እያደረክ ነው ወንድሜ ሲለው እንደምትመለከተው ዛፍ እየቆረጥኩ ነው ይለዋል። Then በጣም ድካም እየተሰማው ነው እና መጥረቢያውን ሲያየው ዶልዱሟል። በዚህ መጥረቢያማ በምንም ታምር ይሄ ዛፍ አይቆረጥልህም፣ ለምን የተወሰነ ደቂቃ አረፍ ብለህ መጥረቢያውን አስለኸው አትመጣም ሲለው ምን ቢለው ጥሩ ነው? ዛፉን እየቆረጠ ያለው ሰው በምንም ተአምር ይሄን ላደርግ አልችልም፣ እኔ ጊዜ የለኝም፣ please ሂድልኝ ብሎ መቁረጡን ይቀጥላል ማለት ነው። ይሄ example አሁን ስናየው ብዙ ጊዜ የሚያስቅ ሊመስለን ይችላል ለጊዜው፣ ግን ህይወታችን ውስጥ ያለው experience ብዙ ጊዜ ይሄ ነው። በቀላሉ ከስራው፣ ከ process ኡ፣ ከችግሩ ወጣ ብለን ብናስበው በቀላሉ ሊፈቱ የሚችሉ ነገሮች አንፈታቸውም። በተለመደው መልኩ ስለምንቀጠቅጣቸው መምቻችን መፍለጫችን ምን ሆኗል? ደንዟል። ስለሆነም ከችግሩ በታች ነው ማለት ነው። ችግሩን መፍለጥ፣ መሰንጠቅ፣ መስበር አይችልም ማለት ነው። ልክ እዚህም ጋር እንዳያችሁት ይህ ሰው የተወሰነ time allocate አድርጎ ይህን መጥረቢያ ቢሞርደው ምን ማድረግ ይችላል? በዚህ ጋር አንዷን ዛፍ ለመቁረጥ ባጠፋው time በጣም ብዙ ዛፎችን መቁረጥ የሚችልበትን እድል ያመቻች ነበር ማለት ነው። ሆኖም ግን ራሱን upgrade ለማድረግ፣ ራሱን update ለማድረግ፣ ራሱን ለመለወጥ ግን time ስለሌለው ህይወት ውስጥ always ምንድን ነው የሚያደርገው ማለት ነው? አንድ አይነት ችግር በመፍታት ረጅም ጊዜውን ያጠፋል ማለት ነው። This is the example። ስለዚህ sharpen your saw ማለት ይህንን መጥረቢያ፣ ይህንን መሳሪያችንን ህይወታችን ውስጥ እንደ weapon የምንጠቀመውን፣ ችግራችንን የምንመታበትን፣ የምንቆርጥበትን እንትን time እንውሰድና renew እናድርገው፣ እናድሰው፣ እንቀይረው፣ ችግርም ካለበት መፍትሄ እንስጠው ነው የዚህ habit ባህሪው። Overall ከመጥረቢያ ጋር የሚያያዝ ሳይሆን በህይወታችን ውስጥ ነው። ለምሳሌ ሁሉንም dimension ኣችንን ለማሳደግ ምን ማድረግ አለብን? መስራት አለብን። Sharpen the saw ሲለን ማለት። ስለሆነም የሰው ልጅ four dimensional ነው የሚለው ከዚህ በፊት ባለ አንድ ቪዲዮ ላይ discuss አድርጌያለሁ። ዛሬም ላይ የተወሰነ ምነካካው ይሆናል ማለት ነው። Further information ለማግኘት ደግሞ link ኡን ከታች add አደርግላችኋለሁ። እዛ ላይ four dimension of human being የሚለውን ቪዲዮ መከታተል ትችላላችሁ ማለት ነው። ስለዚህ የሰው ልጅ አራት dimension ያለው ፍጡር ነው። አንደኛው physical dimension አለን ወይም body የምንለው፣ ሁለተኛው emotional ወይም social የሚባለው አለ። ሶስተኛው spiritual የሚባለው dimension አለ። አራተኛው Mental የሚባለው dimension አለ ማለት ነው። የሰው ልጅ በእነኚህ አራቱ dimension ነው አንድ ሆነን እንታይ እንጂ አራት dimension ይዘን ነው የምንንቀሳቀሰው ማለት። ስለዚህ efficient እና effective የሆነ ሰው በእነኚህ አራቱም dimension ኖች ምን የሆነ መሆን መቻል አለበት? የበለጸገ፣ የዳበረ። ከዛ ባሻገር ደግሞ አራቱም dimension እየተሞረደ ምን መሆን መቻል አለበት? Every time ወደ ላይ የሚያድግ መሆን መቻል አለበት። ስለዚህ አራቱም የሚሞረዱበት መንገድ፣ የሚመረዱበት tools በጣም የተለያየ ነው። አንዱ tools ለአንደኛው ላይሆን ይችላል ማለት ነው። ስለዚህ sharpen your saw ብለናል። አሁን ስድስቱን the most important የሆኑትን habit ኦች develop አድርገናል። ሶስቱ internal ከ dependency ወደ independent የሚያወጣን ነው። ሶስቱ የመጨረሻዎቹ ደግሞ discuss ያደረግናቸው ከ independent ወደ interdependent የሚያደርገን ነው ማለት ነው። ምንድነው? Public victory achieve እንድናደርግ። እነኚህ ስድስቱ ባህሪዎች ደግሞ በማን እንደገና mold መደረግ አለባቸው? በ sharpen your saw everywhere እንደገና ምን መሆን አለብን? Progressive የሆነች ትንንሽ እድገት ማምጣት መቻል አለብን። ስለሆነም እነኚህ እድገቶች ደግሞ የት ነው መምጣት ያለባቸው? አራቱ የሰው ልጅ dimension ላይ ነው መምጣት ያለባቸው ማለት ነው። Physical የምንለው part ኣችን interlinked ናቸው። That's why ሰው ምን ሆነው እነኛ አራቱ interlinked መሆን ሲችሉ ነው። ብዙ ጊዜ ግን የ now generation፣ በተለይ ደግሞ የዚህ የ Life Engineer dot Ethiopia channel ትልቁ intention ም በአመዛኙ አሁን ያለን ወጣቶች፣ በተለይ ተምረናል የምንል አካላቶች፣ በአመዛኙ ትልቁን value የምንሰጠው ለ mental part ብቻ ነው። Mental ኡን 90% ምናምን እናገዝፈውና ሌላው part dead ነው። በተለይ spiritual ኡማ non existence አድርገነዋል። As if ይሄ ኃይል እንዳለ እንኳን የምንቀበል ሰዎች በጣም ጥቂት ነን። Which is the most powerful part ኡን lose ያደረግን ማለት ነው። ከዛ ባሻገር ደግሞ extreme time እና energy focus የምንሰጠው ለ mental energy ያችን ነው። ሌሎቹን ምን ያደርጋቸዋል? Abuse ያደርጋቸዋል። ለዛ ነው ሰዎች nowadays በሀሳብ ደረጃ በጣም ትልልቅ ሀሳብ አለ ጭንቅላታቸው ውስጥ፣ መሬት ላይ ግን ማውረድ አይችሉም። ምክንያቱም ሰውነታቸው በዛው ልክ ስላልዳበረ፣ ሞራላቸው፣ emotion ኣቸውም social value ያቸውም በዛው ልክ ስላልዳበረ ምን ይሆናሉ? የሀሳብ fantasy በቃ ሀሳብ ካንት ሜክ ኢት ሪያሊቲ፣ መሬት ላይ ማውረድ አይችሉም ማለት። Spirit ኣቸውም ጠንካራ አይደለም፣ በችግር በፈተና መፈተን የሚችል አይደለም። ከዛ ባሻገር contribute ስለማድረግም አያስቡም። በእኔ ምክንያት የሰው ልጅ ህይወት ታሪክ መቀየር አለበት፣ በእኔ ምክንያት አጠገብ ያሉ ሰዎች ህይወት መቀየር አለበት። That's what call it spirit፣ ሌላ ምንም ነገር የለውም። Because I'm spiritual ingredient ብዬ ሳስብ spiritual ማንነት የሚነግረኝ ምንድን ነው? በእኔ ምክንያት የሰው ልጅ ህይወት ምን መሆን አለበት? Something positive add ማድረግ አለበት ነው። Emotionally ደግሞ ወይም socially ምንድነን ነው? I have to be good friend for someone around me ማለት ነው። Then mentally ደግሞ ምን መሆን ነው? ማንበብ መቻል፣ ማጥናት መቻል፣ self development ኡን formal ትምህርቶችንም መከታተል መቻል ነው። በ physical ወይም body የምንለው ደግሞ አንደኛ physical exercise መስራት መቻል አለብን። ጤንነታችንን መጠበቅ አለብን። Nutrition የሆነ ምግብ መብላት መቻል አለብን። ሌላው dressing ኣችንን በአግባቡ መጠበቅ መቻል ከቻለን እነኚህ ምን ይሆናሉ ማለት ነው? Physical aspect ነው። Spiritual aspect ኡ ደግሞ የሚያድገው meditation አለ፣ praying አለ፣ church መሄድ ሊሆን ይችላል፣ መስጊድ መሄድ ሊሆን ይችላል፣ Bible ን ማጥናት ሊሆን ይችላል፣ ቁርአንን ማጥናት ሊሆን ይችላል። More of spiritual ህይወታችንን enhance ያደርጋሉ ብለን ያሰብናቸውን አማራጮች ሁሉ ስንጠቀም spiritual part ምን ይሆናል ማለት ነው? Renew ያደርጋል፣ ማደግ ይችላል ማለት ነው። Social part ኡም ደግሞ more ምንድነው? Emotional bank account ኣችንን ማሳደግ፣ trustable መሆን መቻል አለብን፣ integrate መሆን መቻል አለብን። Everywhere አንድ አይነት ባህሪ ያለን ሰው ከሆነን ምን እንሆናለን ማለት ነው? Emotionally ም እያደግን እንሄዳለን ማለት። This is the four dimension of human beings። እነኚህ አራቱም part ኦች ግን ምን መሆን አለባቸው? በየራሳቸው መንገድ ማደግ መቻል አለባቸው። Body በ physical exercise እና nutrition ሊያድግ ይችላል። Spirit meditation and prayer፣ mental reading፣ writing፣ planning፣ visualizing ሊሆን ይችላል። Social ደግሞ ለምሳሌ የ social እንትኖች ላይ፣ activity ዎች ላይ መሳተፍ መቻል፣ trustworthy ያችንን መጨመር፣ እዚህ ላይ መስራት መቻል አለብን። Emotional bank account ኣችንን ማሳደግ፣ tolerant መሆን፣ empathic listening ኣችንን ማሳደግ አለብን። Perception ኣችንን ማስፋት መቻል አለብን። Perception ኣችን ሲሰፋ ምን እንሆናለን? ሰዎችን በቀላሉ understand ማድረግ የምንችል ሰዎች እንሆናለን። So rigid አንሆንም። በአንድ መንገድ ብቻ ሰውን judge አናደርግም ማለት ነው። ስለሆነም እነኚህ ናቸው አራቱ dimension ኖች። Balanced renewal ሲለን ምን ማለት ነው ማለት ነው? አሁን አራቱ dimension ኖች ምን ሆነዋል? ማደግ አለባቸው ብለናል። ግን always miss እናደርጋለን። ሰዎች በጣም መጽሐፍ ያነባሉ፣ ግን physical exercise አይሰሩም። እኔንም ጨምሮ ማለት ትልቁ ህይወቴ ውስጥ ያለው ትልቁ ችግር physical exercise የሚያስለምደኝ ሰው እፈልጋለሁ። በቃ መጽሐፍ አነባለሁ፣ I'm committed everywhere። ማድረግ ያልቻልኩት ነገር ቢኖር physical exercise መስራት ነው። ይሄ ምን ያደርገዋል ማለት ነው? የእድገት ባህሪውን incomplete ያደርገዋል። Physically weak እየሆንኩ በሄድኩኝ ቁጥር emotionally ም weak መሆኔ የማይቀር ነው። የታመመ ሰው ምንድን ነው emotionally ጥሩ ስሜት ይኖረዋል? ደስተኛ ሊሆን ይችላል? አይችልም። Spirit ውስጥ positive ሊሆን ይችላል? አይችልም። Because of the body ማለት ነው። Body the moment weak ሲሆን ምን ሆነ? Mentally ም ጥሩ ነገር ማሰብ አይችልም። Emotionally ም ጥሩ አይሆንም። Spiritually ም ጥሩ አይሆንም ማለት ነው። አራቱም ግን balanced ሆኖ ማደግ ሲችሉ አራቱንም እኩል nutrition ማድረግ የምንችልበትን environment like absolutely እኩል እንኳን ላይሆን ይችላል፣ fair በሆነ መንገድ ማሳደግ የምንችልበትን እድል ከፈጠርን ምን ይሆናል ማለት ነው? Balanced renewal ነን ማለት ነው። አንድ dimension ብቻ አንሳልም። በሁሉም አቅጣጫ እየተሳልን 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 ምን እንሆናለን ማለት ነው። Efficiency ያችን effectiveness ኣችንም high ነው። ከዛ ባሻገር ደግሞ ለ next challenge ምን እየሆንን ነው? እየተጠረብን ነው፣ እየተዘጋጀን ነው ማለት ነው። ሌላው synergetic renewal ነው የሚለው ማለት ነው። አሁን balancing renewal ምንድን ነው ያልነው? Fair በሆነ መንገድ አራቱንም dimension ኣችንን ምን እናድርገው? ለ next war፣ ለ next ዝግጅት፣ ለ next የ life challenge፣ ለ next success፣ ለ next happiness፣ ለ next prayer ሊሆን ይችላል። Every ነገር ምን እናድርግ ነው? ራሳችንን renew እያደረግን እየፈጠርን እያሳደግን እየሞረድን እንዘጋጅ ነው። Synergetic ደግሞ ሲሆን ምንድን ነው? አንዱ dimension ሲያድግ በራሱ ምን ያደርገናል? ሁለተኛው dimension ላይ በእጥፍ እንዲያድግ እድል ይሰጠናል። ሶስተኛው dimension ደግሞ በሶስት እጥፍ እንዲያድግ እድል ይሰጠናል። አራተኛው dimension በአራት እጥፍ እንዲያድግ ይሰጠናል ማለት ነው። Balanced ከመሆን ባሻገር ደግሞ ምን ይሆንልናል? Synergetic ሲሆን ምን ይሆናል ማለት ነው? Energy ው በጣም ይጨምራል። ለምሳሌ እኔ አሁን በቀላሉ የምነግራችሁ early ጠዋት ላይ ሻወር መውሰድም ሌሊት መነሳት it's my hobby። አሁን ከ11 ተኩል እስከ 12 ሰዓት ባለ time ውስጥ ነው ምንም አምሽቼ ብተኛ የምነሳው። ከዛች ሰዓት ተነስቼ to the minimum ከ45 እስከ 1 ሰዓት መጽሐፍ አነባለሁ። Highest time ያለ መጽሐፍ ማነብበት time ያ ነው። Immediately ደግሞ በ10 ደቂቃ ውስጥ ምን አድርጋለሁ? Cold shower እወስዳለሁ። The moment cold shower ስወስድ ቢሮ ስገባ everybody ቀልቶ አልቦት ሊመጣ ይችላል። እኔ ግን ጥሩ መንፈስ ላይ ሆኜ ነው የምገባው ማለት so እንደ አዲስ ምን አድርጋለሁ? አሁን spirit ኤም rewind ሆኗል። አዲስ spirit ነው የሚይዘው። Emotionally ም ጥሩ ስሜት ላይ ነው ያለሁትኝ። Physically ም ደግሞ ምን አድርጌያለሁ? ሻወር ወስጃለሁ። ስለዚህ refresh አድርጌ ነው ቢሮ የምገባው ማለት ነው። መጽሐፍ አንብቤ ጨርሻለሁ። Cold shower ወስጃለሁ። ከዛ energetic ሆኜ ደግሞ እንደ አዲስ ለአዲስ ትግል ለአዲስ ስራ ቢሮ እገባለሁ ማለት። እቺ cold shower ያልወሰድኩ ቀን I know energy ምን ያህል lag እንደሚያደርግ፣ power አይኖረኝም። The moment ግን cold shower ስወስድ ስሜቴም በጣም excited ነው የሚሆነው። በጣም ደስተኛ ሆኜ እሰራለሁ። ሞራሌም ከፍተኛ ነው። Even result ኤም የዛን ያህል ደግሞ entertaining ነው። ምን ማለት ነው? Synergetic ነው የሚሆነው። አንድ ቦታ የምንወስዳት action ቀጣዩ part ላይ እንደተለመደው direct አይደለም፣ double ነው የምታደርገው። ከ double quadruple እያደረገ ደግሞ አራት እጥፍ፣ አምስት እጥፍ፣ ስድስት እጥፍ እያለ ያድግልናል። ይህንን loop ከ balancing እንደገና ወደ ምን ከፍ እናደርገው ነው? ወደ synergetic። ይሄኛው አንድ እጥፍ ካደገ ለምሳሌ አሁን personal development መጽሐፍ ነው አደለ? Seven Habits እያነበብን ያለ ነው። Seven Habits ላይ የመጀመሪያውን habit አስተውላችሁት ከሆነ be proactive ነው የሚለው። Be proactive መሆን ከቻልን እና life ኣችን ላይ environment ኡ ሳይረብሸን መስራት ከቻልን ሁለተኛው habit ላይ ምንድን ነው የምንሆነው? Begin with the end in mind ነው የሚለው። So focused ነው የምንሆነው። Life ኣችንን absolutely design ያደረግን ሰዎች እንሆናለን። በአጭር ጊዜ እንደውም ያሰብነውን ነገር የምናሳካ ማለት ነው። በሶስተኛው ደግሞ put first thing first በሚለው ደግሞ ጭራሽ በጣም maximize ነው የምናደርገው። በጣም በአጭር ጊዜ ደግሞ የሚገርም ውጤት የምንገነባ ሰዎች እንሆናለን ማለት ነው። Synergetic ማለት time ኡን በጣም ማክረር፣ result ኡን በጣም ማሳደግ እንችላለን። አራቱንም balancing ስንጠብቀው ወደ external ኡም ልክ እንደዛው ነው double እያደረገልን የሚሄደው ማለት ነው። Upward spiral renewal የሚለው ደግሞ ምንድን ነው? Okay፣ እችኛን እዚህ ጋር discuss ብናረጋት upward renewal የሚለው ደግሞ ምን አይነት ባህሪ ነው የሚኖረው? እንዲህ አይነት ባህሪ ነው የሚኖረው።
ምንድነው ውስጡ የሚኖረው? Learn, commit and do ይኖረዋል ማለት ነው። ይሄ upward spiral renewal። Upward spiral renewal ደግሞ የምንለው ምን አለን? አራቱንም dimension renew ማድረግ አለብን አለን የመጀመሪያው። ከዛ ሁለተኛው ላይ ምን መጣን? Balanced መሆን መቻል አለባቸው። ሶስተኛው ላይ synergetic መሆን አለበት። አንዱ ከአንዱ እንደውም ምን መሆን አለበት? ከድምር በላይ ማግኘት አለባቸው። እያደገ መምጣት አለበት። ጭራሽ አሁን ደግሞ ወደ ምን መጣን ማለት ነው? Spiral መሆን መቻል አለበት። እድገታችን ምን መሆን አለበት? በጣም ከፍተኛ የሚያድግ። አሁን ከዚህ ከታች ቢሆን የተነሳ ነው ምን እናረጋለን? የሆነ ነገር learn እናረጋለን። Learn ላረግነው ሀሳብ፣ መንፈስ፣ ስሜት፣ physical ነገርም ምን እንሆናለን? Committed እንሆናለን። ከ committed ደግሞ action እንወስድና result እናመጣለን። ይሄ result ወደ next ከፍ ወዳለ፣ አሁንም next ከፍ ያለውም ላይ እንደዛው። እዚህ ጋር ምን ላይ እንመጣለን? ይሄ do ይኖረዋል፣ ይሄ committed ይኖረዋል፣ ይሄ learn ይኖረዋል ማለት። ስለዚህ spiral ኡ እንደዚህ አይነት ቅርጽ ነው የሚኖረው። ከዚህ ከታች ከሆነ የተነሳ ነው እንዲህ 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 ከፍ እያለ ይመጣል እድገታችን ማለት ነው።